ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ በክርስቶስ ይብዛላችሁ እያልኩኝ ዛሬ ትንሽዬ መልእክት ለማስተላለፍ መጥቻለሁ ማለት ነው። ይህንን መልእክት ከወደዳችሁ share፣ like፣ ካልተመቻችሁ dislike ማድረግ ትችላላችሁ። ነገር ግን አንገብጋቢና ወቅታዊ ጉዳዮች ከአካባቢው የደረሰኝን መረጃ ነው share የማደርጋችሁ። እንደዚሁም አንዳንድ ጓደኞቼ ከአካባቢው ስልክ ካገኘች እስኪ ደውለሽ share አድርጊን፣ ያለውን ነገር ከነሱ ከአንደበታቸው እንስማው ብለው ጠይቀውኝ ነበረ። እኔ ደግሞ ያው ግዴታ መደወል ስለነበረብኝ family ዎቼም እዛ ስለሆኑ እውነት ለመናገር still እህቶቼን አላገኘኋቸውም። ነገር ግን እዛው ጎረቤታችንን ነው ያገኘነው። የጎረቤቴን ስልክ ነው ደውዬ እሱ ትንሽ ከነሱ ለየት ብሎ ስላለ የእሱ ስልክ ሰርቶ እሱን አነጋግሬዋለሁኝ። ያንንም ድምፅ ቀርጸዋለሁ ማለት ነው። እሱን አስደምጣችኋለሁ። ነገር ግን ያለው ሁኔታ እጅግ በጣም ከባድ እንደሆነ፣ ተኩስ እንዳለ፣ የዛ አካባቢ ነዋሪዎች ሚኒሻዎች እነሱ ጋር እየተታኮሱ እንደሆነ፣ ራማ ኪዳነ ምሕረት ተኩስ እንዳለ፣ እንትና ደግሞ ማን ነው ስሙ በጀመዶ ጀመዶ ማርያም የሚባል አካባቢ አለና እዚህ ትሰሙታላችሁ ከ record ኡ ላይ። እዛም እነሱ እንደተቆጣጠሩት ነው የነገረኝ። እና እነሱ እንዳልተመለሱ ወደ ቦታቸው፣ ወደ ቤተሰቦቻቸው፣ ወደ ቤታቸው እንዳልተመለሱ፣ እንደውም የቆቦ ከተማ ነዋሪ በይበልጥ ጭንቅ ውስጥ እንዳለ፣ እንደውም ሳይገባ አይቀርም ሌሊቱን ብሎ ነው እየነገረኝ ልጁ ማለት ነው። እና እጅግ በጣም ያሳዝናል። እኔ ደግሞ በዚህ አጋጣሚ ለምንድን ነው መከላከያ የማይገባው? ለምንድን ነው ልዩ ኃይሉ አለማጣና ጥሙጋ ዋጃ መግባት የፈራው ብዬ ጠይቄዋለሁ። እሱ ግን ከመንግስት ትዕዛዝ እየጠበቅን ነው፣ መሳሪያቸውን እዛ ደቅነው አንድ ማአት መሳሪያ ከምረው የመንግስት ትዕዛዝ ስላልጠበቅን ነው ብለው እዛ ደንበር ላይ ቆቦና እንትና ማለት ነው ጮቢ ናቸው ያሉት። ስለዚህ እኔ ምንድነው በዚህ ሰዓት ላይ እነዚህ ህወሀቶች ማለት ነው፣ ህወሀቶች አጥፍቶ መጥፋት ስለሆነ የሚፈልጉት እነሱ ያለማጣ ከተማ ውስጥ ካልገቡ የመንግስትን ትዕዛዝ ነው የምንጠብቀው ብለው እዛ ቁጭ ካሉ ማይካድራ የተፈጠረው ድርጊት ራያ ውስጥ አይፈጠር ያለ መፈጠሩ ምን ዋስትና አለን? ምን ዋስትና አለን? የከተማው ህዝብ እንደዛ በፍራቻ እንኳን የከተማው የገጠሩ ማህበረሰብ በጣም ችግር ውስጥ ነው ያለው። ስለዚህ ቀጥታ ለምን መከላከያው ከተማ ውስጥ አይገባም? ልዩ ኃይሉ ለምን ከተማ ውስጥ አይገባም? በኋላ ችግር ከተፈጠረ በኋላ ሌላ እንደዚህ ስበባ ስበብ ከመፍጠር አስቀድሞ ለምን ከተማ ውስጥ ገብቶ የከተማውን ህዝብ አይጠብቅም? እነዚህ ሰዎች ጨካኞች ናቸው፣ ሁላችሁም ታውቃላችሁ። ማይካድራ የተፈጠረው አለማጣ ለመፈጠሩ ምን ዋስትና አላችሁ? ምን ዋስትና አላችሁ? በጣም አጣብቂኝ ውስጥ ነው ያለ ነው ውዶችዬ፣ በጣም አጣብቂኝ ውስጥ ነው ያለ ነው። ስለዚህ ይሄንን መልእክት share አድርጉት፣ share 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 አድርጉት። ይሄ ኃላፊነት አለባችሁ፣ ገባችሁ? በጣም ቀውጢ ነው። ስለዚህ አሁን record ያደረኩትን አሰማችኋለሁኝ። ድንገት ለድምፁ ጥራት ምናምን ይቅርታ፣ ያው ከእንቅልፌ ይሄን የቀዳሁትኝ ያው ተኝተን ስለምንውል ከምሽቱ 2 ሰዓት ነው በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ማለት ነው። ይሄን ከልጁ ጋር ተደዋውዬ መረጃውን የሰጠኝ ማለት ነው። እና ለድምፁ ጥራት ምናምን ይቅርታ፣ ያው ትንሽም ተደናግጬ ምናምን ስለነበረ እንዴት ማለት ሁሉ ነገር ብዙ እንትን አይደለም እና ግን አሰማችኋለሁ። እስከ መጨረሻው ስሙት። ከወደዳችሁ share አድርጉትኝ። መከላከያ እና ልዩ ኃይል ትዕዛዝ አልተሰጠንም ብለው ለምን አትገቡም ብሎ ነዋሪዎች ጠይቃቸው አንገባም፣ ከላይ ትዕዛዝ እየጠበቅን ነው አሉ። ስለዚህ እናንተ እስቡት ሌላውን ማለት ነው። አሁን ወደ እንትኑ ማስገብ
አዎ፣ ያለውን ነገር እጠር አድርገህ ንገረኝ።
እንትኑ
በቃ እሺ። ለማንኛውም ተኩለሽ የሚባለው ታውቂዋለሽ?
አዎ ተኩለሽ።
ተኩለሽ የትግራይ ልዩ ኃይሎች መጥተዋል። ከዛ ራማ የሚባለው ታውቂዋለሽ? ቆቦ ማገሩ።
ራማ ኪዳነ ምሕረት።
አዎ፣ አሁን ራማ ኪዳነ ምሕረት ላይ ክውቅ ያለ ተኩስ ነው። አሁን በአሁኑ ሰዓት ማለት ነው። ተኩስ ነው በአሁኑ ሰዓት።
ራማ ኪዳነ ምሕረት ላይ ተኩስ ነው በአሁኑ ሰዓት።
አሁን እየተተኮሰ ነው። አሁን
አይዋ፣ አሁን የቆቦ
መከላከያው ከቆቦ ወጣ ብሎ ጮቢ በር የሚባለው አካባቢ።
አዎ፣ ጮቢ በር።
አዎ፣ እንግዲህ አንቺ ለምታውቂው ይገባሻል እንጂ ነው። እዛ አካባቢ ላይ በቃ ብዙ መሳሪያ አለ፣ የጦር መሳሪያ አለ። ግን ለወራት ደግሞ ሲባሉ ትዕዛዝ እየጠበቅን ነው የሚሉት። ልዩ ኃይሉን በሚዋጋበት ሰዓት ወደ በቃ ገና እያለ እየደመሰሰ እያለ ወደኋላ አፈግ እየተባለ የሚባልበት አጋጣሚ አለ። ይህንን ለማንኛውም መከላከያ የሚባለው ሰጥተዋል ብሏል። እነሱ እየገፉ ነው ያሉት። በቅርብ ቀን እንግዲህ ዛሬ ሀገር ራሱ ቆቦ አልገቡ ነው የሚባለው።
ቆቦ ራሱ አልገቡም ነው የሚባለው።
ቆቦ አልገቡ ነው የሚባለው። ዛሬ ሀገራቸው።
አሀ፣ ባልገቡ ነው የሚባሉት እንጂ ውሸት ነው። አለማጣ አሉ ልዩ ኃይሉ መከላከያ የሚባለው ውሸት ነው። በአጠቃላይ።
ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው። የምስጋን ትልቅ ወንድም ጎርፍ ነው ታውቂዋለሽ። እንትና የምስጋን ጓደኛ እሱ ጋር ነው እኔና ምስጋን ያለ ነው እና ሽኩቴና አበራሽ ደግሞ ከአበራሽ አባት ጋር ነው ያሉት።
ከአበራሽ አባት ጋር ነው ያሉት። እናንተስ እዛ ቤተሰብ ጋር ሆናችሁ የሚበላ ምናምን ይኖራችኋል። እነዛ ቤተሰብ የሌላቸው ሰዎች ወየት መጠለያ ያሉት እንዴት ናቸው? ስለ እነሱ የምታውቀው ነገር አለ? ያኔ
ምንም በቃ ዝም ብሎ ህዝቡ እየተንከራተተ ነው ያለው። አንቺ በቃ በጣም ተቸግሯል። በጣም እየታረስኩ የሚለው ሰው የለም። ቢያንስ አሁን ክረምት ነው፣ የአዝመራ ወቅት ነው። ገበሬው ማረስ እያለበት ሳያርስ ቀርቷል። በጣም ከባድ። በዛ ላይ እንግዲህ አንቺ ልጆች፣ ህፃን ልጆች ይዘሽ ተሰደሽ የምትመገቢው የለ፣ የልጆች ጥያቄ ብዙ ነው ታውቂዋለሽ። የምታርፊበት ግን የለም። እዛ ያረፍሽበት ቦታ ራሱ ለምግብ የሚሆን ኧረ በጣም ነው ጥያቄ በጣም አስቸጋሪ ነው።
እንደው በጣም ነው በእውነት። እኔ እኮ በቃ በጣም ግራ ገብቶኝ ነው እንደዚህ። እኔ ደግሞ የዛኔ እነ ጌታቸው አሰፋ አላማጣ በገቡበት ሰዓት በቃ ወዲያውኑ ለቀው ወጥተዋን ሲባል በቃ ወዲያው የምትመለሱ ነው የመሰለኝ እና ተመልሳችሁ ይሆናል ብዬ ስልክም አልደወልኩም።
ውሸት ነው። እኔ አሁን ነገ ራሱ በቃ ወደ ቤተሰብ ልሄድ ነው ነገር።
አሁን ቀጥታ ራማ ኪዳነ ምሕረት ተኩስ ተከፍቷል።
አሁን እየተተኮሰ ነው።
እሺ፣ የገጠሩ ማህበረሰብ እሳ የገጠሩ አሁን ለምሳሌ እነ ጎርፌው አርብሴ ማለት ነው የምስጋን ወንድም ተኩሱ እየገጠመ ነበር። እዛ ያለው ማህበረሰብ እዛው ነው ወይስ እነሱም ለቀዋል ወደ በደና ለኮ አካባቢ?
እነሱን አልፎ መጥተዋል። እነሱ እናንተን አንነካቸውም፣ ዝም ብላችሁ አሳልፉ ነው የሚገባሽ።
ነዋሪውን አሳልፉን ነው የሚሉትኝ።
አዎ፣ እና ግን ውሸት ነው። በኋላ ሲመለሱ የሆነ ነገር ሲፈጠሩ ነው እየመጡ ነው የሚወስዱ።
አሀ፣ በጣም ነው የሚገርመው። በጣም በእውነት መላኩዬ በጣም ስላገኘው ደስ ብሎኛል። እና አሽኩቲ ላገኛቸው አልችልም እና በራሽ ላገኛቸው አልችልም። ስልካቸው busy busy እያለኝ ነበረ።
አዎ፣ ኔትወርክ ትንሽ እዛ ስለሚያስቸግር ነው። እና ያው ከነገ ጠዋት ላይ ምናልባት ነገ ጠዋት ስለሚሄድ ኦንላይን እገባለሽ እና ትሞክሪያለሽ።
እሺ መላኩዬ ከልብ ነው የማመሰግነው። አሁን የቆቦ ከተማ ነዋሪስ እንዴት ነው? ፍርሃት ውስጥ ናቸው ወይስ እንዴት ናቸው የቆቦ የሚኖሩት?
ኧረ በጣም ምን ህዝቡ መከላከያው ዝም ብሎ ከተኛ እንዴት አይፈሩም?
እኔ የምለው አዎ፣ መከላከያው ለምንድን ነው ወደ አለማጣ መግባት የፈራው? ልዩ ኃይሉ ለምንድን ነው መግባት የፈራው? ምንድን ነው የሚጠብቀው? ለምንድን ነው? ወይስ እንደ ድሮ ደግሞ የመንግስት ትዕዛዝ አልታዘዝንም እያሉ ነው?
የፈራበት ምክንያት ትዕዛዝ እየጠበቁ ትዕዛዝ ነው የምጠብቀው ነው የሚልሽ። ስትጠይቂያቸው ትዕዛዝ እየጠበቅን ነው የሚልሽ።
እጅግ በጣም ነው የሚያሳዝነው። በጣም በጣም። አሁን እና አሽኩቲ እንዴት እየሆኑ ነው? እስካሁን ምግብ ምናምን እያገኙ ነው? ባንክስ ከባንክ ማውጣት ብር ሳልቻሉም ወይ?
እሱ እንኳን ችግር የለውም።
ከባንክ አሁን ለምሳሌ እዛ ያለው መታወቂያቸው እንደምታውቀው የትግራይ መታወቂያ ስለሆነ እዛ ካለማጣ ጀምሮ ጥሙጋ ዋጃ እንትን ማለት አይችሉም። በቆቦ ከተማ
አይ መታወቂያው ካላማጣ ጀምሮ በአማርኛ ሆኗል። ግን አካውንታቸው branch ነው እዛው ፊት የነበረው የትግራይ መሬት አይደል ዋጃ ጥሙጋ ምናምን።
አዎ።
ስለዚህ branch ነው ዋጃ ጥሙጋ ስለሚል የአካውንት አሁን ተዘግቷል። በዛ ማውጣት አይቻልም።
Okay።
ተቸግሮ ያለው ደግሞ ይሄ ነው። ቢያንስ በቃ ያለውን አውጥቶ እንዳይጠቀም አሁን ተዘጋ። የትግራይ ክልል ያወጡ ግለሰቦች ምን በጣም የሚያስቸግረው ደግሞ ይሄ ናቸው። እና ይሄ ለማንኛውም አሁን ነገ ዛሬ ሰላም ካደረ ነገ ወደ ቤተሰብ ሄዳለሁ እኔ አበራሽ ልጄ አሽኩቴ ወደዛ ወደ የሆነ ቤተሰቦች ያሏቸው መሰለኝ ነገሮች።
አዎ፣ እና ሄደች እንዴ?
እሷማ አልሄድም ነው የምትለኝ፣ ግድ መሄድ አለባት። አስቸጋሪ ነው ካልሄደች በጣም ከባድ ነው። ገና ነገ ማታ ነግራት መሄድ ያለባት ግድ ነው። ምክንያቱም እዚህ ልጅቷ ብላ እዛ ሆነ ቢያንስ ተኩስ እየሰማች ልጅሽን በቅፍሽ ይዘሽ አሁን መጡብኝ አሁን እንደዛ አድርጉ ከምትል ሄዳ እዛው ብትቆይ ይሻላል ብለን አስበናል። እንግዲህ
በጣም ችግር ውስጥ ነው በእናትህ።
በጣም አስቸጋሪ ነው።
እና በቃ ይዟችሁ እግዚአብሔር አምላክ ከእናንተ ጋር ይሁን። ስልካቸው ከሰራ በቃ ስልካቸውን ደጋግሜው ነበረ ሊሰራልኝ አልቻለም። ከሰራልኝ ሞክረዋለሁ፣ ካልሰራልኝ ደግሞ ያው ነገ ታገናኘኛለህ። እና እኔ ምን ማድረግ እችላለሁ? ፈጣሪ ከእናንተ ጋር ይሁን ነው እንጂ የምለው።
አይ እንግዲህ እሱ ይሁን ነገ ሰላም ይደርና። ለማንኛውም እንግዲህ አንቺ ብዙም ትናንት ኦንላይን ላይ ይገባልሻል። ደግሞ እምቢ ካለሽ ነገ ጠዋት ላይ በጠዋት ስለምንሄድ ኦንላይን ላይ ይገባልሽ።
እሺ መላኩዬ፣ ከልብ ነው የማመሰግነው። የሰጠኝን የአካባቢውን እንትን አመሰግናለሁ። እሺ።
እሺ ችግር የለም። እስኪ በፌስቡክ በምንም ዳውን እስኪ share አድርጉ፣ post አድርጉ ይሄን ነገር።
እና post እናደርገዋለን። እኔ አሁን ለጓደኞቼ share share አድርገዋለሁኝ። እንደዚህ ትክክለኛ መረጃ ስለሆነ አሁን የተታለለው ህዝቡ እንዴት እንደሆነ ታውቃለህ? ባለፈው እነ ጌታቸው ረዳ ተቆጣጠርን ካሉ በኋላ ወዲያውን ከሌሊቱ ጀምሮ በነገ ጧቱ ነው ሸሽተው ወጡ የተባሉት ማለት ነው።
ልክ በነጋታው እነሱ አደናቅመው ገቡ። በቃ የዛ ግልባጭ ማለት ነው።
አዎ፣ እና የዛኔ መንግስት በቃ ኮረምን ሁሉ እስከ ኮረም በቃ አስፈረጠጥናቸው፣ ፈርጥጠው ሄዱ ነው የሚባለው ያለው ሁኔታ ማለት ነው። ግን ደግሞ አሁን
ያለው reality እውነታው አንቺ share ስታደርጊ ማለት ነው።
አዎ፣ ሁሉም ነገር ንገረኝ በትክክል።
መንግስት መግለጫ የሚሰጠው ሌላ ነገር ነው፣ ያለው ነገር ሌላ ነው። ስለዚህ ህዝቡ አሁን በቃ ከቆቦ ደግሞ ወደ ወልዲያ ለመሸሽ ዝግጅት ላይ ነው ምናምን ብለሽ share አድርጊ። በቃ ምንም ጥያቄ የለውም። መከላከያው ትእዛዝ
በጣም ነው የሚያስቸግረው።
መከላከያው ትእዛዝ እየጠበቀ ምንም የወሰደው እርምጃ የለም። በዚህ መካከል ገበሬ ህዝብ በጣም እየተጎዳ ነው ብለሽ share አድርጊ።
አዎ፣ በእውነት በጣም ነው። አሁን ባለፈው ደግሞ ንብረት እየተዘረፈ ነው ምናምን ብዬ ሰምቼ ነበር። ያስ እውነታ ነው ወይ? እውነት ነው?
ይሄ ልክ እኛ እንደሆነ ጥሙጋ ላይ ያለበሰ አልጋ የለ ምን የለ ዱቄት በጣም ባንዲራዎችን ዘርፈው የመሆኑ ሰዎች ማለት ነው። ተዘጋጅቶ በባጃጅ ባጃጅ ብዙ ጊዜ
ዘረፉትኝ የከተማውን ነዋሪ።
አዎ ዘረፉት። ያለሽ ማለት
እና በቃ ይዟችሁ። አዎ።
እና ያለው ነገር ያ ነው በቃ።
በቃ እሺ። አዎ share አድርጉ። እኔም ደግሞ ይሄን ለጓደኞቼ ለእንደዚህ ትልልቅ ሚዲያ ላላቸው share አድርገዋለሁኝ። ያለውን ሁኔታ ደውለን እንደዚህ እንጠይቃለን። አንተም share ታደርገናለህ። እናሽኩቲና እናበራሽ። አዎ እና ከልብ ነው የማመሰግነው መላኩዬ። ለናሽኩቲ ለናበራሽ አሁን ካገኛቸው ሰላም በልልኝ። እነሱንም ለማግኘት እሞክራለሁኝ። መልካሙን ሁሉ ተመኘሁላችሁ። እሺ እሺ፣ ቻው። በቃ እሺ መላኩዬ አመሰግናለሁ።
እንግዲህ እንደሰማችሁት ነው ውድ የቻናሌ ተከታታዮች፣ ያለው ነገር ይሄ ነው። በመንግስቶቹ ሚዲያ የምንሰማው ሌላ፣ በይሄ የምንሰማው ሌላ። ስለዚህ አሉ ተሰግስገው አሉ። ገበሬው ራሱ በዚህ ሰዓት የእርሻ የማሳ ስራ ነው የእንትን በቃ መስራት አልቻለም። ሚኒሻዎቹ ከእነሱ ጋር እየገጠሙ ነው። በኪዳነ ምሕረት ላይ ተኩስ አለ፣ በራማ ማለት ነው። ተኩለሽን ተቆጣጥረውታን። ስለዚህ የአማራ ልዩ ኃይልና መከላከያ ሰራዊት ደግሞ ቆቦ ከተማና ጮቢ በር ነው መሽጎ ያለው። ለምን አላማጣ አትገቡም? ለምን ወደ ቆቦ ወደዛ አትሄዱም? ሲባሉ ትዕዛዝ እየጠበቅን ነው ነው የሚሉትኝ። ስለዚህ ትዕዛዝ እነሱ እየጠበቁ የከተማው ሕዝብ በእነዚህ ርህራሄ በሌለው እንትን ላይ ችግር ቢደርስባቸው እሳ እንግዲህ ማይካድራን ማሰብ አለባችሁ ማለት ነው። ስለዚህ መንግስት በአፋጣኝ መከላከያ ሰራዊት አላማጣ ከተማ እንዲገባ ትዕዛዝ መስጠት አለበት። ከበላይ ትዕዛዝ አልመጣልንም በማለት መሳሪያ ታቅፈው ደንበር ላይ ነው ቁጭ አሉት።
የከተማው ህዝብ የኗሪ በገጠራ ገጠሩ እየተሸበረ ነው። እነሱ ተኩሳቸውን ከፍተዋል ማለት ነው። ተኩስ ከፍተዋል። ይሄ ከመሬት አይደለም፣ ትክክለኛውን ነው የምነግራችሁ ያለሁት። ልጅ ይዘው ምን ይዘው በጣም እየተቸጋገሩ ከአንዱ ወደ አንዱ እየሄዱ ነው ማለት ነው። ገባችሁ? ስለዚህ share አርጉት፣ share አርጉት፣ በቃ share አርጉትኝ። ስላዳመጣችሁኝ አመሰግናለሁ። ያለው ነገር ይሄ ነው። ደግሞ ነገ ስልኩ ሲሰራልኝ ደውዬ እህቶችንም ለማግኘት እሞክራለሁኝ። እኔ ያለውን ነገር ደግሞ ወደ እናንተ ማደርስላችሁ ይሆናል ማለት ነው። ይሄ መሬት ላይ ያለው እውነታው ነው ማለት ነው። የቆቦ ህዝብ ራሱ በፍርሃት ውስጥ ተውጦ ነው ያለው። ዛሬ ራሱ ሌሊት ሳይገቡብን አያድሩም እያሉ ስጋት ውስጥ ናቸው ያሉት እና እግዚአብሔር አምላክ ከስጋት ያውጣን። ፈጣሪ በምህረት እጁ በቀኝ እጁ ይዳብሰን ነው የምለው። ሀገራችን ኢትዮጵያ ሰላም ትሁንልን። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። አመሰግናለሁ።